Discuss አድርገን ሀሳብ ኖሮን ሀሳብ ልንሰጥህ የመጣ ነው። ሀሳቡ ምን መሰለህ የኔ ጌታ፣ መሬት የመንግስት ነው። ገበሬ እንዳያርስ ምንድነው ምርጫ እጅህን ካልሰጠኸኝ ይህንን ማልሚያ አልሰጥህም እያልክ ገበሬው አያርስም። ባላገሩ በሙሉ የኖረው እያረሰ ልጆቹን አሁን ተሰደቡ እንጂ ልጆቹ እኛም የድሃ ልጆች ነን ብለን የመጣ ነው። በየባላገሩ emancipated አሁን የሚባሉት እነሱ ባሉበት አድገን ወተት ጠጥተን በልተን አሁን እዚህ የደረስንበት ስንታችሁ አላችሁ? እንደዛ ነው የመጣ ነው። አሁን ግን ያሉት ባላገር ውስጥ ወጣት ልጆች በመሞት ላይ ናቸው። ምክንያቱም ገበሬ እንዳያርስ ስለተደረገ የወያኔ መንግስት ችግር ነው። ይሄን መተው አንድ ኢኮኖሚ ያድናል። አንድ በል። ሁለተኛ ደግሞ የወያኔ መንግስት የተሰማራው በኢትዮጵያ የኢኮኖሚ ስርዓት ውስጥ cash crop ማሳደግ ብቻ ነው። የኔ ወንድሞች፣ ስለ አበባ ንግድ ኢትዮጵያ እንዴት ጎበዝ እንደሆነች ታውቃላችሁ? የአበባ ንግድ ሚሊዮን ብር ያስገባል።
186 ሚሊዮን ዶላር
የኢትዮጵያ ልጆች ግን እዛ አጠገባቸው ወጥተው ስንዴ፣ ገብስ ምናምን አምርተው ለልጆቻቸው የሚያልቧትን ላም ወተት አድርገው የሚያደርጉበት ሁኔታ ተፈጠረ። አየው ትግራይ ውስጥ የቀለም ማቅለሚያ፣ ይህ የምትበሉት ኬክ ቀለም አለ አይደል? ልብሳችን ቀለም እንሰት፣ ስለ እንሰት ታውቃላችሁ አይደል? የእሱ ተክል የ crop cash ነው። በጣም ጥሩ ነው፣ መጨብጨብ ያለበት። ግን ትግራይ ውስጥ ይራባል ካለ አዲስ news ነው። አሁን ድሮ ችግር ነበር፣ አሁን የለም፣ እናጨበጭባለን። የሚያሳዝነው ግን የቀረነውን እያስራበ የወያኔ መንግስት ወደ አንድ side ዘምቶ ሲያካሂድ የኢኮኖሚ መዛባት አየው። እነኚህ የኢኮኖሚ አውታሮች በስራ ላይ የሚውሉበትን መንግስት መደገፉ እንኳን ቢቀር ቢፈቅድ ኢትዮጵያ ውስጥ ችግር አይኖርም። አዎ፣ ይህንን አትነኩትም፣ አልነካችሁም። Please እንደዚህ አይነቱን ነገር solve አድርጉ፣ ይጠቅማል። ብዙ ነገር አለ ግን አመሰግናለሁ።
አሁን
ገንቢ የሆነ ነገር 5 ደቂቃ እቺን በጣም very important የሆነ ነጥብ ይቀርባል።
እኔ እባካችሁ ከሰዓት ጋር ነው የምንሄደው። እዚህ ቤት ውስጥ
እውነቴን ነው። እቺን ነጥብ ልጥቀስልህ።
እኔ ረጅም ሰዓት ተሰጥቷል።
No፣ ነጥቧን ብቻ ልንገርህ። ነጥቧን ብቻ በቃ።
ጀርማኑ ነኝ። ረጅም ሰዓት ተሰጥቷል።
ነጥቧን ብቻ ልንገርህ please።
አልቀበልም።